666 ተገልብጦ ነው። ሲገለበጥ 999 አምላክ ፍቅር ነው። ሲገለበጥ 666 አውሬ ቁጥር ነው። ለአንዴና ለመጨረሻ ጊዜ እኮ እዚህ ያለ ነው። ከዚህ እስር ቤት ከዚህ ሞት አምልጠሃል። ሕያው ነህ አንተ። ሕያውነትህ እኮ ከዚህ ስትወጣ ነው ሕያውነትህ። ይሄ የሚሞት እንደሆነ እንዴት አናውቅም? አሁን ግን በትክክል ተረዳኝ። አንተ ከእግዚአብሔር ጋር መገናኘት ትፈልጋለህ? አሁን እግዚአብሔር ስንል ከሰማይ እስከ መሬት፣ ከመሬት እስከ ሰማይ ነው። እዚህ universe ውስጥ እግዚአብሔርም ሰውም ሴጣንም የለም ነው። ሰዎች እግዚአብሔርን በሃይማኖት ውስጥ አጥብበን ሃይማኖት ውስጥ እግዚአብሔር እንዳለ አድርገን ነው የሚሰማንና የሚታየንና ያ በራሱ ስህተት ነው። እግዚአብሔር ሃይማኖት አይደለም። የሚበልጠው ሕይወት ነው፣ የሚያንሰው ሞት ነው። ስለዚህ ለሚያንሰው ሞት እየለፋን እየደከምን እየጣርን ነው። ለሚበልጠው ሕይወት ግን ምንም ጀርባ ሰጥተናል። ስለዚህ ሕይወትን፣ እውነትን፣ ማንነትን እንፈልግ፣ ተግባርን፣ ስራን እንፈልግ።
የእግዚአብሔርን ለማግኘት ድሃ መሆን አለብን እንዴ?
ድሃ ማለት ምን ማለት ነው? ድሃ የሚባል ነገር የለም።
አይ ብዙ ገንዘብ ያለው አሉ። አሁን
ብር ነው ወረቀት፣ ሰው የሰራው ብር
እኮ እሱ ማጣት አለብኝ የእግዚአብሔርን ለማግኘት?
ይሄን ፕሮግራም ነው System የፈጠረው እያልኩህ ነው።
እሱ እውነት ነው።
መቃወም አይደለም እኮ። አሁን አንተ ልበል ቁጥር አንድ ከተባለው በላይ ቁጥር አንድ ሁን። Okay፣ ይሳካልህና አሁን ቁጥር አንድ ሁን። ከማን ነው?
ኢሎን መስክ።
ከኤላን መስክ በላይ አንተ ሁን፣ ብለጠው እና አንተ እና እኔ ቁጭ ብለናል ማለት ነው። አንተ ከኤለን መስክ በልጠህ ቁጥር አንድ ሆነሃል። አሁን ዛሬ እንዲሁ በእንትን በሞዴል ለማሳየት ያህል ነህ እንበል። እኔ አለሁ፣ 5 ሳንቲም የለኝም። አንተ ከኤለን መስክ የበለጠ አለ። አሁን የኔ ነው ከትውልድ ትውልድ የሚጠቅመው መረጃና አቅጣጫ እያሳየሁ ወይስ ያንተ ወንዝ ይሻገራል? ለዓለም በሙሉ ብታድል በኋላ አንተ ምን አለህ? ለእነሱስ አያልቅባቸውም? ያንተ የማያልቅ። አሁን ይሄንን በምን ላሳይ መሰለ? ይሄ ብቻ አይቆምም፣ በዚህ ብቻ አይቆምም። አሁን እግዚአብሔር ፀጉሬን ሲፈጥር ቆዳዬን፣ ቆዳዬን ሲፈጥር አጥንቴን፣ አጥንቴን ሲፈጥር ስጋዬን፣ ስጋዬን ሲፈጥር ደሜን፣ ደሜን ሲፈጥር ብልቴን፣ ብልቴን ሲፈጥር ጥፍሬን። አሁን ይሄን ሰባት መሰረት ሰጥቶኝ ነው። ይሄ ተክለ ቁመና በሰባቱ መሰረት ነው ያለው። አሁን እግሬ የሚራመደው በንቃት አይደለም? ዓይን የሚያየው በጥበብ አይደለም? አፍንጫ የሚተነፍሰው በክህሎት አይደለም? እጅ የሚዳስሰው በሙያ አይደለም? ጆሮ የሚሰማው በእውቀት አይደለም? ምላሴ የሚናገረው በፍልስፍና አይደለም? እና ሆዴ የሚበላው በስሌት አይደለም? ዝም ብዬ አላግበሰብስም። ለፀጉሬ ለዚህ የሚስማማኝን ነው አይደለም? እና ይህን ሁሉ ሲፈጥር ለነዚህ የሚያስፈልግ በባህርም በእጽዋትንም እንስሳንም ሁሉ አልፈጠረም? ስለዚህ ይሄ ሁሉ ተፈጥሮ አሁን ይሄ የተፈጠረውን እግዚአብሔር የፈጠረውን ሰውን ሳይቀር ሁሉን ብር እንዴት ሊገዛ ቻለ ሆነ?
አይ።
አይ ምን ማለት ነው? አይ ማለት
ቆይ፣ አይ ይሄንን ጥያቄ ላስረዳ።
ብር ወዳጅ ነህ መሰለኝ። አይ አልክ። እምልህ ብር መጥፎ ነው እያልኩ አይደለም። አሁን ብር ሳይኖር እኮ እኔ እናንተ መነጋገር አልችልም።
ሳይሆን
ብርን እየጠላሁ አይደለም። የሚጠላ ነገር ሴጣን እንኳን አይጠላም። ሴጣንን አንገፋውም፣ አንጠላውም። ለምን? እግዚአብሔር ስለፈጠረው። እግዚአብሔርን ተቀበልን ማለት ከእግዚአብሔር ጋር ኖርን ማለት ሴጣንም አገልጋይ ስናደርገው ነው እንጂ ሴጣንንም ማጥላላትና መግፋት አንችልም። ለምን? በምን አውቀን? እግዚአብሔር ለምን ፈጠረው ሴጣንን?
እኔ አሁን ያልተዋጠልኝ ነገር በቀደምም ይሄን ነገር አውርተናል።
በጥሩ ሁኔታ ለሰዎችም የሚጠቅም ስለሆነ በደንብ እንሂድበት።
ምንም ችግር የለውም።
እሺ።
አሁን እግዚአብሔርን ለማግኘት ብር ማጣት ግዴታ ነው?
No፣ እግዚአብሔርን ለማግኘት ስትል እግዚአብሔር የሌለበት አለ ወይ? በብርህ የለም እንጂ፣ አንተ በሰራው በወረቀት በዶላር ብር የለም እንጂ እግዚአብሔር የሌለበት የለም።
በምላሴ በንግግር ያለ
ከበፊት ጀምሮ የማይስማማኝ ነገር አሁን በጎ ሕሊናን ከድህነት ጋር አጣብቆ የሚያሳይ ሃይማኖት አለ፣ በዝቅ በማለት በምናምን። እኔ ደግሞ ይሄ ነገር ከበፊትም እኔ እውነት ነው ብዬ አልቀበለውም።
ነፍስህ ትጠሏለች። ልክ ነህ፣ እረዳሃለሁ። ትክክል ነው። ምክንያቱም ሃይማኖት ስንል ጥሩ ነው ያመጣኸው። አሁን ሃይማኖት ስንል ሰዎች እግዚአብሔርን በሃይማኖት ውስጥ አጥብበን ሃይማኖት ውስጥ እግዚአብሔር እንዳለ አድርገን ነው የሚሰማንና የሚታየንና ያ በራሱ ስህተት ነው። እግዚአብሔር ሃይማኖት አይደለም፣ ነገር ግን የሃይማኖት ሕግ አለው። አየህ፣ እግዚአብሔር ሰብአዊነት አይደለም፣ ነገር ግን እግዚአብሔር የሰብአዊነት ሚዛን አለው። እግዚአብሔር እምነት አይደለም፣ ነገር ግን እግዚአብሔር የእምነት ጸጋ አለው። እግዚአብሔር እውነት አይደለም፣ ነገር ግን እግዚአብሔር የእውነት ስርዓት አለው። እግዚአብሔር ከደመ ነፍስ ባርነት ወይም ከመዋቅር ባርነት፣ ከትምህርት ፍትህ፣ ከፖለቲካ ወይም ከሐሰት ፖለቲካ ግዴታ፣ ከሃይማኖት ሕግ፣ ከሰብአዊነት ሚዛን፣ ከእምነት ጸጋ እና ከእውነት ስርዓት በላይ እግዚአብሔር ነው። ነገር ግን ሁሉም ያሉት በእግዚአብሔር ውስጥ ናቸው። እግዚአብሔር በእግዚአብሔር ውስጥ አሉ እንጂ እግዚአብሔር በእነሱ ውስጥ የለም። እነሱ ግን በእግዚአብሔር ውስጥ ናቸው። ስለዚህ እውነት ካልን እውነት ውስጥ እግዚአብሔር የለም።
ስለዚህ አሁን ያሉት የኔ ጥያቄ ግን አሁን አልተመለሰም።
Okay፣ አንተ እንዳልተመለሰ በራስህ okay በ mind ህ ትርጉም ሄደህ እንጂ በሰማኸው ከዚህ በፊት የሰማኸውና ያለው አለ፣ በዛ ትርጉም ነው ልክ ያልሆነልህ። ነገር ግን ያን የማያውቀው mind ህን ለቀህ ወደ ራስህ ማንነት ለመሄድ ብትሞክርና ሚዛን ብትጠብቅ በአንጎልህ ብታሰላስል ይሄ የኔ ንግግር ሳይሆን ንግግሬ ከራስህ አምላክና ከራስህ መንፈስ ከጥበብ ስለሆነ ያ ስለሚተረጉምልህ ትክክል እንደሆነ ያ ነው የሚያሳይህ እንጂ የኔ ንግግር አያሳይህም። እና የተረጎመልህ ገልብጦ ነው። 666 ተገልብጦ ነው። ሲገለበጥ 999 አምላክ ፍቅር ነው። ሲገለበጥ 666 አውሬ ቁጥር ነው። ይሄ
አሁን ቅድም ሲተነትኑት ያሉት አሁን ገንዘብ ውስጥ እግዚአብሔር የለም እንጂ ሁሉም ውስጥ ያሉት
ገንዘብ ሳንል ዶላር፣ ብር፣ ወረቀት ብር ሰው የሰራው ይቀያየራል አይቀያየርም? በጃንሆይ ጊዜ የነበረው ብር በደርግ ጊዜ፣ በኢህአዴግ ጊዜ ደግሞ በብልጽግና አለ፣ ይቀያየራል።
ልል የፈለጉት ሁሉም እግዚአብሔር ውስጥ ነው ያለው እንጂ እነሱ ውስጥ እግዚአብሔር የለም ነው።
ወረቀቱ No። የለም።
ሀሳቡ እሱ ነው አለ።
እንዴት እስኪ?
እግዚአብሔር ሁሉንም የያዘው እሱ ነው እንጂ እነሱ
እግዚአብሔር ስንል ከሰማይ እስከ መሬት ከመሬት እስከ ሰማይ ነው። እዚህ universe ውስጥ እግዚአብሔርም ሰውም ሴጣንም የለም ነው።
ጥያቄውን ላሻሽል።
እዚህ ብር ነው ያለው እና እዚህ ብር ይሰራል። ትክክል ነው። እዚህ ያስፈልጋል። እዚህ ነገር ግን ይሄ ብር ያንን ይዘጋብሃል ነው፣ ያንን ያስክድሃል፣ ያንን ያፈርስብሃል። መሆን የለበትም። ወደዛ ሂድና ይሄን ማትረፍረፍ ትችላለህ። ኢኮኖሚ የሚትረፈረፈው በግንባታ ነው እና ግንባታ የሚፋጠነው በልማት ነው። ልማት የሚሰፋው በሀብት ነው። ሀብት የሚበዛው በእድገት ነው። እድገት የሚሞላው በጠለቀ በብልጽግና መሰረት ነው። ብልጽግና ሳይኖር እድገት የለም። እድገት ሳይኖር ሀብት የለም። ሀብት ሳይኖር ልማት የለም። ልማት ሳይኖር ግንባታ የለም። ግንባታ ሳይኖር የተትረፈረፈ ፍትሐዊ ኢኮኖሚ የለም። ይህንን ምን ወስዶብናል? ዶላር ብር ወስዶብናል። ቁጥር ብር፣ ሰው የሰራው ብር ወስዶብናል። ብልጽግናው ከየትና እንዴት ነው? እድገቱስ ምንድን ነው? ሀብቱስ ብለን መጠየቅ አለብን።
አሁን ሰለሞን፣ ጠቢቡ ሰለሞን።
Okay፣ እኛ አኗኗሪ አይደለንም። እዛ ምዕራፍ እየጠቀስክ ቁጥር እየጠቀስክ አይደለም። አሁን እኔ ላወራ አይደለም የመጣሁት፣ ልሰራ ነው የመጣሁት። እዚህ ጋር እየሰራው ነው።
የኔ አሁን እኮ ጥያቄው I think
ወደ ኋላ ትላንትን ስንናገር ዛሬን እየዘጋን መሆኑን ታውቃለህ። ዛሬን ከዘጋን ነገን አናፈርስም። የትላንቱን አምጥተህ ምዕራፍ ቁጥር እየጠቀስክ ሃይማኖት ያልከው እዛ ቅርቃር ውስጥ ገብተህ እኔንም ስበህ እዛ ልታስገባኝ አይደለም። ከዛ ቅርቃር እንድትወጣ ነው መረጃና አቅጣጫ እየሰጠው። እንግዲያውስ የኔም ስህተት አለበት፣ ድክመትም አለኝ። ምክንያቱም እኔም ወደዚህ ስቤሃለሁ፣ ይሄን እረዳለሁ። አሁን ግን በትክክል ተረዳኝ። አንተ ከእግዚአብሔር ጋር መገናኘት ትፈልጋለህ? አሁን? በጣም አሪፍ።
እግዚአብሔር ያለው ዛሬ አይደለም፣ ነገ አይደለም፣ አዳም አይደለም፣ ይሁዳ አይደለም፣ ትላንት አይደለም፣ ያለፈው አይደለም። እግዚአብሔር ያለው አሁን ነው። አሁን ደግሞ ቅጽበት ነው። ቅጽበት ደግሞ ዘላለም ነው። ስለዚህ ዘላለም ቅጽበት አሁን ነው እግዚአብሔር። ስለዚህ አሁንን አስብ፣ አሁንን ስራ፣ አሁንን ኑር። የኖርከውን ቅጽበት ሙት፣ ሌላ አዲሱን ተቀበል። ስለዚህ በእጅህ የገባውን ተጨባጩን የታየህን የመጣልህን ልክህን እሱን በኋላ ሳትል ቅድሚያ ለሚገባው ያሁን ነው። አሁንን ከሰራ እስከ መንግስተ ሰማይ ያደርሳል። አሁንን ደግሞ የኖርከው በአንተ ችሎታ፣ በአንተ እውቀት፣ በአንተ ብልጠት አይደለም። አሁን ያለው በእሱ ፈቃድ፣ በአሁን በቅጽበት በዘላለም በእግዚአብሔር በአልፋና ኦሜጋ ነው ያለው። ስለዚህ አሁንን ከሰራ ወደኋላ አትልም፣ ወደፊት አትልም፣ ወደ ግራ አትልም፣ ወደ ቀኝ አትልም። ሁሉም በአሁን ውስጥ ናቸው። በአሁን ውስጥ ከሆንክ በከፍታህ ነው ያለኸው። ስለዚህ በንቃተ ህሊናህ ነው፣ በነፃነትህ ነው ያለኸው። አሁን ካለ ዕዳ የለብህም። Okay፣ ትላንትናን አምጥተህ ወደዚህ የምትዘበዝብ ከሆንክ፣ የትላንቱ ምዕራፍ ቁጥር የምትጠቅስ ከሆንክ ዛሬን እየሰራህ አይደለም። ካልሰራህ ደግሞ ከእግዚአብሔር ጋር አይደለህም። እና የትላንት ማውራት ነው። ካወራ ደግሞ የሴጣን ነው፣ ቢዝነስ ውስጥ ነው። አንተ በዚህ በ mind ህ ባለማወቅ mind ህ እውቀት አድርገህ ይዘውሃልና ስለዚህ ለአንተም አትሆንም ለሰውም አትሆንም ማለት ነው። ለሆድህ ነው በቃ፣ ለዚህ ለፊዚካ ለሞትህ ነው የምትኖረው፣ ለህይወት አትኖርም። ለሚተካህም በፍጹም እያሰብክ አይደለም። እንኳን ለሚተካ ለራስህ ሰብ እንኳን ለራስህ ራስህን ለማዳን ራስህን ነፃ ለማውጣት እየሞከርክ አይደለም። ነፃ የምታወጣው እኮ ከራስህ ነው። ራስህን ነፃ የምታወጣው ከራስህ ነው። ወዴት? ወደ ራስህ ራስ። የራስህ ራስ ነፃነትህ ነው። ራስህ ደግሞ ፍትህ አለህ። ከራስህ በታች ደግሞ ራስህ ባርነት አለው። ራስህ ደግሞ ሚዛን ነህ። ስለዚህ ሚዛንህን መጀመሪያ ማግኘት አለብህ።
ሌላ ጥያቄ አለ። አሁን እግዚአብሔርን አገኘ አንድ ሰው ዓለምን ያጣል ማለት ነው? ሁለቱንም መያዝ አይችልም?
በጣም አሪፍ። እግዚአብሔርን አገኘ ያዝክ ማለት ሰማይ ላይ ወደ ተፈጠርክበት ወደ አዳም ተመለስክ። ስለዚህ አዳም ሆንክ ማለት ወንድ ሴት የምትለው የስበት ግፊት ተጽዕኖ የለብህም ማለት ነው። አንተ okay፣ እግዚአብሔርን ያዝክ ማለት አታጣውም፣ ሴጣንን አታጣውም። ሴጣንን ብትይዝ እግዚአብሔርንም ሰውንም ታጣለህ። እግዚአብሔርን ብትይዝ ሰውንም ሴጣንንም አታጣም፣ ብርንም አታጣም። ስለዚህ አንተ በፍቅር ትኖራለህ፣ ቁጥር ይከተልሃል አንተን እና አንተ ደግሞ ለሚገባው ታውላለህ፣ አታባክንም። ምክንያቱም በምክንያታዊነት አግባብ በቁጠባ ትገለገላለህ። ስለዚህ አንተ ከዚህ እስር ቤት ከዚህ ሞት አምልጠሃል። ሕያው ነህ አንተ። ሕያውነትህ እኮ ከዚህ ስትወጣ ነው ሕያውነትህ። ይሄ የሚሞት እንደሆነ እንዴት አናውቅም? ጓደኞቻችን፣ ቤተሰቦቻችን ከሆኑት የሞተ የለም እና ይሄስ ዘላለም ይኖራል። ስለዚህ ጥበብን እንደመሰብሰብ ጥበብን እንደመፈለግ እንበረታለን። እንትን ነው ብርን ዶላርን እንደመፈለግ እንበረታለን። ጥበብን፣ እውነትን፣ ህይወትን፣ ማንነትን አሁን እንፈልጋለን። እስኪ እንቅልፍ የምናጣው ዶላር ብር ለመፈለግ ለማግኘት ነው አይደለም? ያ ግን ህይወት ይሆነናል ወይ? ክፋት አለው እያልኩ አይደለም። ተቃውሞ የለም። ተቃውሞ ካለ በሴጣን ስር ነኝ፣ በወሬ ውስጥ ነኝ። አሁን የሚበልጠው ህይወት ነው፣ የሚያንሰው ሞት ነው። ስለዚህ ለሚያንሰው ሞት እየለፋን እየደከምን እየጣርን ነው። ለሚበልጠው ህይወት ግን ምንም ጀርባ ሰጥተናል። ስለዚህ ህይወትን፣ እውነትን፣ ማንነትን እንፈልግ፣ ተግባርን፣ ስራን እንፈልግ።
እኔ እዚህ ላይ ተቃውሞ የለኝም።
ማንም ሰው ተቃውሞ የለውም። ምክንያቱም ነፃነቱ ስራ ስለሆነ ስላላወቀ ነው። በሶስት ይመደባል ሰው። ሁልጊዜ መቀለጃ ናት። ከታች ጀምሬ ማወራት አሁን የገባው ሰው፣ ያልገባው ሰው፣ ግራ የገባው ሰው፣ ሰው በሶስት ይመደባል። የገባው ሰው በሰማይ የተፈጠረው በፍጽምና በፍቅር ፍጽምና የተፈጠረው የገባው ሰው ያ ነብይ ይባላል። ያልገባው ሰው ደግሞ በአባት እናት ሩካቤ ስጋ የተወለደ ያ ሕፃን ነው። ያ ሰው ያልገባው። ግራ የገባው ደግሞ ከተወለደ በኋላ አድጎ ተምሮ ፕሮፌሰር የተባለ ሰው ነው። ምክንያቱም ፕሮፌሰር ግራ የገባው ነው፣ ሕፃን ያልገባው ነው፣ ነቢይ የገባው ነው። አሁን ፕሮፌሰር የተማራችሁትና ፕሮፌሰር የሆናችሁ ዶክተር የሆናችሁ በእርግጠኝነት ያልገባችሁ ራስ ምታት ሊሆንባችሁ ይችል ይሆናል፣ ግን ፈጽሞ ስህተት ነው። ከዚህ ራስ ምታታችሁና ወደ ፍጽምናችሁ ወደ ንጽህናችሁ እንድትመለሱ እንጂ መማር ክፋት አለው ማለት አይደለም። ነገር ግን ከተማራችሁት የበለጠ በመፈጠር ያላችሁ አለ። ምክንያቱም ያ idea፣ ያ ጽንሰ ሀሳብ ሳይንስ ነው። ሳይንስ እዚህ የለም። ስለዚህ ፍልስፍና ጠይቆ፣ ሳይኮሎጂ ፈትኖ፣ ኮምፒውተር አዋህዶ፣ ቴክኖሎጂ አሻግሮ ሳይንስ ይመልሳል። ስለዚህ ወደ አሸናፊነት ስነልቦናችሁ ወደ ሳይንስ እንድትመለሱ ነው እና ይሄንን ለማለት ነው። ስለዚህ
ቅድም የሆነ ነገር ብለው ነበረ። የዚህ መደሰት የኔ መደሰት አይደለም አሉ።
በትክክል።
ምን ማለት ነው?
በጣም አሪፍ። አሁን ይሄ
የእሱም ሀዘን የእርሱ ሀዘን አለ።
አዎ፣ አሁን ይሄ ምን ይሆናል? ይታመማል፣ ድብርት ይመጣበታል። አንዳንዴም ሁሉም ነገር ግን በምክንያት ነው። በምክንያት ይታመማል፣ በምክንያት ድብርት ይመጣበታል፣ በምክንያት ደግሞ ደስታ ይመጣለታል፣ በምክንያት ሀዘን ይመጣበታል፣ በምክንያት እጅግ ጮቤ ይረግጣል፣ ደስታ ይመጣለታል። አሁን ይሄ እዚህ ጋር ያሉት ሁሉ እኔ በጎን ሆኜ አየዋለሁ እንጂ ደስታውንም አልደሰትበትም፣ ሀዘኑንም አላዝንበትም። ለምን? ይሄ የኔ ማንነት አይደለም። ምክንያቱም እኔ ምን አለኝ? ነፃነት አለኝ፣ ስርዓት አለኝ። ነፃነቴና ስርዓቴ እዚህ አይደለም። ነገር ግን ነፃነቴን እንድክድና ስርዓቴን እንድዘጋ እዚህ ጋር ያሉት የሚመጡት በምክንያት የሚመጡት ሀዘንና ደስታ እየተፈራረቁ አሁን ሀዘን ይመጣና እሱ ያልፍና ደስታ ይመጣል። እሱ ያልፍና ሀዘን ይመጣል። እና ይሄ ደግሞ መምጣት አለበት፣ መኖር አለበት። ነገር ግን እኔ ሀዘኑን አላዝንም፣ ደስታውንም አልደሰትም። ምክንያቱም fake ነው፣ ጊዜያዊ ነው፣ የሚያልፍ ነው። አሁን ሀዘኑን እንዳዘንኩ አልቀርም፣ ሌላ ደስታ ይመጣል፣ ከእሱም ጋር እደሰታለሁ። ስለዚህ ከነሱ ጋር ልንገላታ ነው። ሲያዝን ላዝን፣ ሲደሰት ልደሰት እና እንዲህ እያልኩኝ እንትን ልል ነው። ያንን ይዘጋብኛል። እና ይሄ አለ። ይልቅ balance ልጠብቅ፣ ሚዛን ልጠብቅ የምችልበት ሰብአዊ ፍጥረት ሚዛኔ ላይ መድረስ አለብኝ ማለት ነው። ይሄ አይሰማኝም አይደለም፣ ተለማምጄ ነው። ይህንን እንዴት ነው ልነግርህ የቻልኩት? እንዴት አወቅኩት? ተምሬ ነው? እነ አልፍሮይድ አስተምሮኝ የነሱ የሰዎች እንትን ተምሬ ነው? አሁን አይደለም። የኛ እዚህ ጋር አሁን ኢትዮጵያ ስንል ኢትዮጵያ ምን አላት? የአልፋና ኦሜጋ ግዕዝ ሰምና ወርቅ ባህረ ሐሳብ ጥበብ ለሀገር በቀል እውቀት ምንጭ አላት እና ያ ነው ለእኔ ምንጬ። ስለዚህ ኢትዮጵያ የተሳለችና ድሃ አይደለች። መነሻዬም እግዚአብሔርን እየተከራከርኩኝ ነው፣ እንዴት ከአሜሪካ ድሃ አደረግካት ያልኩት ጠቀመኝና አሁን ህሊናዬን የሰማይ ህሊናዬን ከምድር ጭንቅላቴ፣ የሰማይ ልቦናዬን ከምድር ናላዬ፣ ልብ በል፣ የሰማይ ምግባሬን ከምድር ምናቤ፣ የሰማይ አንጎሌን ከምድር አውታሬ፣ የሰማይ አልቦ አእምሮዬን ከምድር ቅሌ፣ የሰማይ አንደበቴን ከምድር አናቴ፣ የሰማይ ስሜቴን ከምድር ህዋሴ ጋር አገናኝቻለሁ። አሁን ይሄን ስለ psychiatrist ስለ psychologist የጻፉት ሰዎች ይህንን ይረዱታል፣ ያውቁታል? አያውቁትም። የጻፉት ስለዚህ ነው። በትክክል ጥናትና ምርምር አድርገው ነው። እየናኩኝ እና ስህተት ነው እያልኩኝ አይደለም። የነሱን ከነሱ በላይ አለን እኛ። እነሱ የደረሱበትን ያወቁትን ነው የሰጡን እና ያ ክፋት አለው ማለት አይደለም። እጅግ የሚወደዱ የሚከበሩ ናቸው። ነገር ግን ከዛ በላይ የሆነ ያልደረሱበት እኛ እነሱ ጥናትና ምርምር አድርገው የሰጡንን ከነሱ በመነሳት መውጣት የለብንም ወይ?
ቅድም
ያለ ማለት ነው።
አሁን ለምሳሌ እርሱ ወደ ፍጽምና ወደ እግዚአብሔር ወደሚሉት ያገኙትን ማለት ነው። ሰው ብዙ ጊዜ ምን ተደርጎ ይታሰባል? ወደዛ ከሄድኩኝ ድብርት የሚባል አይኖርም፣ ደስታ የሚባል አይኖርም፣ በቃ የሚኖረው አንድ አይነት ነገር ነው የሚል አይነት ነገር ይኖራል፣ ሀሳብ አለ። እንዴት ነው እርስዎ ይሄን የሚያዩት? አሁን እርስዎ እንደሚሉት እዛም ቢካሄድ ይሄ ነገር አይጠፋም ነው። ለዚህ ለሰውነታችን ይኖራል፣ ለአካላችን።
በጣም አሪፍ ጥሩ ጥያቄ ነው። አሁን እኔ ወደዚህ መጣሁ። ይሄ ወደ እኔ አልመጣም። እኔ ማን ነኝ? አየህ፣ እኔ ይሄንን ነኝ አይደለሁም። ነገር ግን ወደዚህ መጥቻለሁ።
እኔ የሚሉት ማለት ነው
ሰብ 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 ሰው።
እሺ።
ምን ማለት ነው? ሰብ
ሚዛን የሚጠብቀው
ያስጠይቃል። አሁን ሰብ ማለት የተፈጠረ፣ የተወለደ፣ የተቀረጸ። እኔ ወደዚህ ስመጣ ከመምጣቴ በፊት እዛ ተቀርጫለሁ፣ ተወልጃለሁ፣ ተፈጥሬያለሁ። እዛ በመፈጠርም ውስጥ መወለድ ያለ፣ በመወለድ ውስጥ መቀረጽ ያለ እዛ። Okay። ከዛ ተቋርጬ ነው ወደዚህ የመጣሁት። እዚህ ጋር ደግሞ የምጠይቁኝ የምጠየቅባቸው እልፍ ጥያቄዎች አሉ። የምፈተንባቸው ደግሞ እልፍ ሰፊ ፈተናዎች አሉ። አሁን እነዚህን ተጠይቄ ከተጠየቅኩ፣ ተፈትኜ ከተፈተንኩ ነው ከዚህ እምወጣው። ምን ማለት ነው ይሄ? አሁን በምን ልንገር መሰለ፣ ቅዠት አለ። ቅዠት ያለው ከአልቦ በታች ነው። እንዲገባህ ጥረት አድርግ በውስጥህ። ቅዠት ያለው ከአልቦ በታች ነው። ቅዠት ግዴታ ነው። አልቦ ሕግ ነው። ከአልቦ በላይ ደግሞ ህልም አለ። ህልም ደግሞ ሚዛን ነው። ከህልም በላይ ራእይ አለ። ራእይ ደግሞ ጸጋ ነው። ከራእይ በላይ ደግሞ እውን አለ። እውን ደግሞ ስርዓት ነው። አንተ የእውን ስርዓት ቃል፣ የእውን ስርዓት ቃል፣ የራእይ ጸጋ ጊዜ፣ የህልም ሚዛን ሰው ነህ ማለት ነው አንተ። ስለዚህ አሁን ከበላይህ የራእይ ጸጋ ጊዜ አለ፣ የእውን ስርዓት ቃል አለህ ማለት ነው። አንተ ህልም ሚዛን ሰው ነህ ማለት ነው። ስለዚህ ከአንተ በታች አልቦ ህግ ቦታ አለ። ከአልቦ ህግ ቦታ በታች ደግሞ ቅዠት፣ ግዴታ፣ ቋንቋ አለ። ያ ቋንቋ ንግግርህ ነው፣ መናገርህ ነው። አልቦ መስማትህ ነው። ህልሙ መዳሰስህ ነው። ተመስጠህ ማሰላሰልህ ማለት ነው። ተመስጦ እዚህ ጋር ነው ያለው ማለት ነው። አንተ ከዚህ ነው ወርደህ፣ ይኸውልህ አምላክህ አለ ከዚህ በላይ፣ ከዚህ በታች ደግሞ አውሬህ አለ። ከአውሬህ በታች ደመነፍስ አለ። ደመነፍስ ዘርህ ነው። አውሬህ ብሔር ነው። Okay፣ ይሄ ቅዠትህ ዜጋ ነው። አልቦህ ሀገር ነው እና ህልምህ ቤተሰብ ነው። ራእይህ ትውልድ ነው። እውንህ ህዝብ ነው እና ፈጣሪህ እግዚአብሔር ነው ማለት ነው። ስለዚህ በእግዚአብሔር ውስጥ ነው ሁሉ እና እዛ ጋር ተዋህዶ አለህ። አዳም ነህ፣ አንድ ነህ። አሃዱ አንድ ሳይሆን በቁጥር አሃዱ አዳም ነህ። ሴት አይደለህም፣ ወንድ አይደለህም፣ ጥቁር አይደለህም፣ ነጭ አይደለህም፣ እስላም አይደለህም፣ ክርስቲያን አይደለህም፣ አበሻ አይደለህም፣ አረብ አይደለህም፣ ፈረንጅ አይደለህም። አሁን ግን ወደዚህ መጥተህ ያ ፍጽምናህ ነው፣ ያ አሃዱዋዊነትህ ነው። እዚህ ጋር በልዩነታዊነት ውበትህ ነው። እዚህ ጋር እስላም ሆንክ በጣም ውበትህ ነው። ኦርቶዶክስ ሆንክ ውበትህ ነው። ፕሮቴስታንት ሆንክ ውበትህ ነው። ነገር ግን ማንነትህ አይደሉም፣ ውበትህ ናቸው። ልዩነትህ ውበትህ ነው። ጥቁር ሆንክ ውበትህ ነው። ነጭ ሆንክ ውበትህ ነው። ሴት ሆንክ ወንድ ሆንክ ጾታህ ነው ይሄ እና እነዚህ ውበቶች ናቸው። ውበቶቹ ግን ቆሻሻ የማይሆኑት ውበት የሚሆኑት የመወለዳችንን ንጽህናና የመፈጠራችንን ፍጽምና ካልካድንና ካላቋረጥን ነው። ግን የመፈጠራችንን ፍጽምና ከካድን፣ የመወለዳችንን ንጽህና ካቋረጥን ውበታችን ወደ መቆሸሽ ይወርዳል፣ አሁን እንዳለው ማለት ነው። ስለዚህ ተስፋ አለን አሁን ልናስተካክለው ማለት ነው። አንተ ሙስሊም ሁን፣ ኦርቶዶክስ ሁን፣ ፕሮቴስታንት ሁን፣ በሃይማኖት የፈለግከውን ሁን። እንደዛ ስለሆንክ፣ ሙስሊም ስለሆንክ ከኦርቶዶክስ አትበልጥም። ኦርቶዶክስ ስለሆንክ ከሙስሊም አትበልጥም። ፕሮቴስታንት ስለሆንክ ከማንም ከምንም አትበልጥም። ይሄ ውበትህ ነው። ይሄ ያንተ ውበት። እንግዲያው በደንብ እንድትረዳ ቁጥርህ ስምህ አይደለም። ስምህ መልክህ አይደለም። መልክህ ሰውነትህ አይደለም። ሰውነትህ ነፃ ፈቃድህ አይደለም። ነፃ ፈቃድህ ማንነትህ አይደለም። ማንነትህ ደግሞ ፍቅርህ አይደለም።
አየህ፣ ከቁጥር እስከ ፍቅር አንተ ሁሉንም ነህ። እንዴት ነው ከእግርህ መራመድ የዓይንህን ማየት የምታስቀድመው? ከዓይንህ ማየት የአፍንጫህን መተንፈስ የምታስቀድመው? ከአፍንጫህ መተንፈስ የእጅህን መዳሰስ የምታስቀድመው? ከእጅህ መዳሰስ የጆሮህን መስማት የምታስቀድመው? ከጆሮህ መስማት የምላስህን መናገር የምታስቀድመው? ከምላስህ መናገር የሆድህን መብላት የምታስቀድመው? ሁሉም ኖረው ነው አንተን አንተ ያደረጉት። ሁሉም መኖር አለባቸው። አሁን ይሄ በሚታየው በዚህ ካልተረዳ ይሄ እንዳሉህ እና ሁሉም ላንተ እንዳንተ ስለሆኑ አንተም ሁሉንም ተዋህደ የነዚህ መስተጋብር ነው አንተ የሆንከውና የምትኖራቸው አይደል እንዴ? ሆድ በመብላት ያገለግልሃል፣ ምላስ በመናገር፣ እጅ በመዳሰስ፣ ጆሮ በመስማት፣ አፍንጫ በመተንፈስ፣ ዓይን በማየት፣ እግር በመራመድ። ስለዚህ ሁሉም ያስፈልጉሃል አይደል? በቃ እግርህን እንደ እግዚአብሔር፣ ዓይንህን እንደ ሥላሴ፣ አፍንጫህን እንደ ኢየሱስ፣ እጅህን እንደ ዳዊት፣ ጆሮህን እንደ ሙሴ፣ ምላስህን እንደ ፈርዖን፣ ሆድህን እንደ ሴጣን። ይሄ ማለትና ያ ማለት እንግዲህ እንትን ካላልከው በተሞላኸው ሌላ በእንትን እንትን ካልከው okay፣ እስከ መቼውም አንተም ሊሻልህና ልትድን ያለ እምነት አትችልም። ጤነኛ ልትሆን ያለ እውነት አትችልም። ስለዚህ አንተን በሽተኛ የሚያደርግህ ሐሰት ነው። አንተን የሚያሻግርህ መድኃኒት ነው። መድኃኒት ደግሞ እምነት ነው። አንተን ጤነኛ የሚያደርግህ እውነት ነው። ስለዚህ እውነት ማንነትህ ነው፣ ስምህ አይደለም። Okay፣ አንተ ማንነትህ እውነት ነው፣ ቃል ነው። ስምህ ልብ በል ነፃ ምርጫህ ነው እና ቋንቋ ነው። ያ ቋንቋ ጣዖት ነው። ስለዚህ በስምህ አትመካ። ስምህ ፖለቲካ ነው። ስምህ ሐሰት ነው። አሁን እኔ ሊቀ ጠበብትና ሳይንቲስት ድሮ ከስር ስነሳ መሀይሙ ፈላስማ ብዬ ነው የተነሳሁት። አሁን ሊቀ ጠበብት ጆሮ ለመሳብ ብዬ ነው እና ስሜ ለእኔ ምንም አይደለም፣ ንግግሬ ለእኔ ምንም አይደለም፣ ለሰውም እንዲሁ እና እኔንም አያቆሽሸኝም ሰውንም አያቆሽሽም ብዬ ነው ንግግሬ ደደብ ነው እምለው። እና እናንተ ከመንፈሳችሁ ጥበብ ቃል አምጡ እና ለራሳችሁም ራሳችሁን ነፃ አውጡ፣ ይሄንንም ጠብቁት። ይሄ ራሱን አይጠብቅም፣ እናንተንም አይጠብቅም። እናንተ እዚህ ውስጥ ሆናችሁ ይሄ ራሱንም አይጠብቅም፣ እናንተንም አይጠብቅም። እናንተ ግን ከዚህ ወጥታችሁ ራሳችሁንም ነፃ አውጡ፣ ይሄንንም ጠብቁ እያልኩ ነው። አሁን በጫት፣ በሲጋራ፣ በመጠጥ፣ በሱስ okay የተጠለፍኩ ነበርኩኝ። አሁን ይህንን በምንድን ነው ራሴን በዚህ ውስጥ ሆኜ በስበት ግፊት okay በማየት እዚህ ውስጥ ስለሆንኩ አልፈልግም፣ የማይፈልግ part አለኝ፣ የማይፈልግ አልፈልግም የሚል ነገር ግን ትሞታለህ፣ ልክ የምሞት ይመስል ደግሞ የሚያስገድደኝ አለ። እነዚህን ሁሉ አላቅም ነበር። ነገር ግን ጥረት አድርጌ ነው ከውስጤ ጋር ህብረት ፈጠርኩ፣ ዝግ ስብሰባ አደረኩ ከራሴ ጋር። ስለዚህ እየወጣሁ እየወረድኩ በጥፋትም በስህተትም በውሸትም okay ከእውነት ጋር እያነጻጸርኩ አሁን ሰላም የሚሰጠኝ ከፍርሃቴ ከተሸናፊነቴ ከጥርጣሬ ነፃ የሚያወጣኝ ከውስጥ ጥበብ ሲመጣልኝ ሰማሁ። በጎቼ ድምፄን ያውቃሉ፣ በሰሙኝም ጊዜ ይከተሉኛል፣ ተከተልኩ። ስለዚህ ቀስ በቀስ ነው። ጥበብ አትችለውም። ከመጠጥ ስካር በላይ ነው። የጥበብ ደግሞ ኃይለኛ ነው። ስለዚህ እየተቆጠበ እየተመጠነ ነው የሚሰጥህ። ስለዚህ አንተ ካለቀቅከው ካልዘጋህ እና ያወጣል። ልፋት ይሄ ስሌት የለውም። እይ፣ ስማ፣ ዝም በል እና ከውስጥ ጋር የውጭውንም ተመልከት፣ አትፍረድ። እና መጥፎ የተባለው ጥሩ ሆኖ ታገኘዋለህ ዝም ካልክ። ጥሩ የተባለው እጅግ በጣም መጥፎ ሆኖ ታየዋለህ። በውስጥ ታስተውላለህ። እምነትህ ማስተዋል ነው። ነፍስህ ታስተውላለች፣ መንፈስህ ታስባለች፣ ሰብህ ታሰላስላለች፣ ስጋ ታስታውሳለች፣ ቁስህ ታነበንባለች፣ አውሬህ ታሰላለች፣ ደመነፍስህ ትመረምራለች። ደመነፍስህ የምትመረምረው ጭንቅላትህ ነው። የጭንቅላት ደመነፍስህ ይመረምራል። የአውሬህ ስሜትህ ያሰላል። የቁስ መክሊትህ ይጠይቃል። የስጋ ምኞትህ ይፈትናል። የሰብህ ተመስጦ ያዋህዳል። የነፍስህ ተሰጥኦ ያሻግራል። የመንፈስህ ተስፋ ይመልሳል። የአምላክህ ፍቅር በንቃተ ሕሊና ያኖራል። ስለዚህ እዛ ጋር እየኖርኩኝ ነው እዚህ። ስለዚህ ሞትን ድል ነስቻለሁ ብል ይሄ በዚህ ሰበብ ፓስተር ነኝ፣ ቄስ ነኝ፣ ሼኪ ነኝ የሚል እንዲህ ተጭበርብሮ ሊያጭበረብር አይገባም። እያንዳንዱ ሰው በህሊናው ነብይ ነው። ሴት ወንድ አይልም። አዳም ጋር ስንመጣ ሴትም ወንድም አዳም ጋር ይጠፋል። እዚህ አዳም ጋር ወንድ ሴት የለም። እዚህ ጋር ሴት የወንድ ጉድለት ናት፣ ወንድ የሴት ሙላት ነው። እዚህ ጋር ጋብቻ የሚያስፈልገው ለምንድን ነው? ከአዳም ስለተቋረጥን። አዳም ወንድ ሴት አይደለም። ነገር ግን እዛ ጋር በፍጽምና ተፈጥሯል አዳም። እኛ እዛ ተፈጥረን እኮ ነው እዚህ ወንድ ሴት የተወለድ ነው። እዚህ ሴት ወንድ ስንወለድ ሴት የወንድ ጉድለት ሆነች፣ ወንድ ደግሞ የሴት ሙላት ሆነ። አሁን ሁለቱም ይጣበቃሉ። እግዚአብሔር ያጣበቀውን ማንም አያለያየውም ይላል። አሁን እኔ ሴት ጉድለቴን እሷ ወንድ ሙላቷን አንድ ብንሆን አዳም ሆንን ማለት ነው። አዳምን ሰማይ ላይ የነበረውን አዳም እዚህ ምድር ላይ ፈጠር ነው። ምክንያቱም ሁለታችን፣ ምክንያቱም ባህሪያችን የበለጸገ፣ ስነ ምግባራችን ያደገ፣ የኔም ባህሪ የእሷም ባህሪ፣ የኔም ስነ ምግባር የእሷም ስነ ምግባር፣ የኔም ስብዕና የእሷም ስብዕና፣ የኔም ጠባይ የእሷም ጠባይ፣ የኔም አመል የእሷም አመል ከተዋሃደ፣ እኛነት ከሆነን፣ የአሁንን ቅጽበት እንትን ካልን፣ okay፣ አዳምን ፈጠርን። ይሄ ነው ግብረ ገብ የሚፈጥረው ማለት ነው። ስለዚህ በእኛ አንድነት ከላይ ፈጣሪ አለ፣ ቀጥሎ ወንድ ነው፣ ባል ነው፣ ቀጥሎ ልጅ ነው፣ ቀጥሎ ቤት ነው፣ ቀጥሎ ሚስት ናት፣ እናት ናት፣ ቀጥሎ አፍ መፍቻ ነው፣ ቀጥሎ ትምህርት ነው፣ ህያት ነው፣ ፊደል ነው። ስለዚህ ይሄ ነው ግብረ ገብ ማለት። ስለዚህ ፍጹም አንድ ናቸው ማለት ነው። ሰባቱም ተዋሃዱ። የሰማዩን እዚህ ጋር ሰራን ማለት ነው። እሷ ሙላቷን በመፈለጓና እኔም ጉድለቴን ፈልጌ አንድ ስለሆነን፣ ይሄ ደግሞ የታደልን ከሆነን፣ okay፣ ከሆነን ለአንዴና ለመጨረሻ ጊዜ ከሆነን እዚህ ያለ ነው። ስለዚህ እዚህ ስነ ምግባሯን ባታፈርስ፣ ስነ ምግባሬን ባላፈርስ፣ ስብዕናዋን ባታቋርጥ፣ ስብዕናዬን ባላቋርጥ፣ ጠባያዋን ባትበርዝ፣ ጠባዬን ባልበርዝ፣ አመሏን ባትቀይር፣ አመሌን ባልቀይር፣ በባህሪ ብልጽግና በእኛነት አንድ እንሆናለን። ስለዚህ ሞዴል ለዓለም ሁሉ አንድ ቤተሰብ አንድ ሰው ነው። አንድ ሰውና አንድ ቤተሰብ አንድ ነው። እኔ ደግሞ እዛ ጋር ከተውኩኝ ወይም እዚህ ጋር ጉድለቴን ካልፈለግኳት እሷም ሙላቷን ካልፈለገች በየግል ምን ማድረግ አለብን? አሁን እኔ እንዳደረግኩት መውጣትና አዳም መሆን ትችላለች። እኔም መውጣትና አዳም መሆን፣ ወንድነቴን በአዳም አጠፈዋለሁ፣ ሴትነቷን በአዳም ታጠፈዋለች ማለት ነው። ይሄ በንግግር አይደለም፣ በልምምድ እና በመሰጠት። መጀመሪያ ጽድቁን እሹ ይጨመርላችኋል።
በቀደም ዕለት ለመሰጠት ትግል አይፈልግም፣ መሰጠት ብቻ ነው፣ እድል ነው የሚፈልገው አሉ። በእድል ነው እንደሚሆነው?
ይኸውልህ፣ እድል ነው የሚፈልገው አላልኩም። ያረዳድህ እንትን ይሆናል። ምን አለን መሰለህ፣ ጥያቄህን ተረድቻለሁ። አሁን ሰው እድል አለው። ከእድሉ ወደ እጣ ፈንታው መጥቷል። ከእጣ ፈንታው ደግሞ ወደ ስበት ግፊቱ ወርዷል። ምን ማለት ነው? እድሉ አምላኩ ነው፣ ፈጣሪው ነው። ከፈጣሪ ውጭ ሰው እድል የለውም። እና ፈጣሪ አምላክ ምንድን ነው? ፍቅር ነው። ስለዚህ ሰው እድሉ ፍቅር ነው ማለት ነው። ከአውሬ ውጭ እጣ ፈንታ የለውም። አውሬው ምንድን ነው? ቁጥር ነው። ስለዚህ ሰው ቁጥር እጣ ፈንታው ነው፣ ፍቅር እድል ፈንታው ነው ማለት ነው። ስለዚህ ውቅር ስበት ግፊቱ ነው ማለት ነው። አሁን በደመነፍስ ስበት ግፊት አለው፣ ዘር ነው። በእድል በፍቅር እድል ፈንታ አለው፣ እግዚአብሔር ነው። ስለዚህ አሁን እድል ፈንታው እግዚአብሔር ነው፣ ስበት ግፊቱ ዘር ነው፣ እጣ ፈንታው ሴጣን ነው ወይም ብሔር ነው። አሁን ይህን እዚህ ጋር በለመዱት ስለሆነ ሊያዩት የሚፈልጉት የበለጠ ግራ ያጋባቸዋል እና ያልደፈረሰ ደግሞ አይጠራም። እና የሚፈልግ ሰው ዋና ባይችል ታግሎ፣ ሁላችንም ዋና መጀመሪያ በአንድ ጊዜ ቻለን እንዴ? ስለዚህ ድሮ ሕፃን ሆኜ ምን ነበረ፣ እንደ አሳ በባህር እንደ ሰው በምድር፣ በጣም ትልቅ ትልቅ እንትን search የሰራሁበት እንትን ነበረ። አሁን ይሄ እንደ አሳ በባህር እንደ ሰው በምድር የሚለው ትልቅ እንትን ሰጥቶኛል ለእኔ። አሁን እኔም እያልኩ ያለሁት ያቺ መታልኝ ነው። አሁን ሰው እዚህ ጋር በ universe physical body mind ኡ በ universe ያለውና በዛ ደግሞ ያለው አንድ አይደለም እና በዛ ያለው ይሄንን በደንብ ማስተካከል ይችላል። በዚህ ያለው ግን እንኳን ሊያስተካክል የያዘውንም ራሱ ያጣል፣ እያነሰ እየቀነሰ ይሄድበታል። ስለዚህ አሁን ምንድን ልበል መሰለህ፣ ዓለም ሴጣንና መቀነስ ነው። ልብ በል ወይም እንትን ላስተካክል፣ እንትን ቦታውን አቅጣጫውን ልቀይረው። ሴጣን ዓለምና መቀነስ ነው። ሰው ምድርና ልምምድ ነው። እግዚአብሔር ሰማይና ማባዛት ነው። ማባዛቱ ስለሚፈጥር ነው። መደመሩ ስለሚወልድ ነው። መቀነሱ ስለሚገድል ስለሚሞት ነው። ነገር ግን ዳግም ትንሣኤ ያለው ሰው አሁን ይሄንን እንግዲህ በደንብ ሳይለፋ ሳይደክም ሳይወጣ ሳይወርድ ወደ ውስጡ ተመልሶ ከፈጣሪው ጋር ልገናኝ ብሎ በቀጥታ ቢወጣ ይሄንን ትርጉም ይሄንን ፍቺ እዛ ያገኘዋል ከራሱ አምላክ ከራሱ መንፈስ። እና ጥያቄው ከራሱ ነው፣ መልሱም ከራሱ ነው እና መኖሩም ከራሱ ራስ ነው። ስለዚህ ሰው ከራሱ ራስ ርቆ ጠፍቷል። ስለዚህ ራሱን መፈለግ ያለበት በራሱ ራስ ውስጥ ነው። አሁን እኔ የምናገረው ከራሱ ራስ ርቆ እንደጠፋና ራሱን መፈለግ ያለበት በራሱ ራስ ውስጥ እንደሆነ ነው። ይህንን ነው የምነግረው። ስለዚህ የሚያኖረው የፈጠረው ነው እንጂ የወለደው አባትና እናት የቀረጸው ትምህርት አያኖረውም። ይህንን ይወቅ ሰው። ሰው ዘላለም ፈጣሪ ስለሆነ አባትና እናትም ስለሚያልፉ ስለሚተካኩ እሱም ስለሚተካ ስለሚተካካ፣ ነገር ግን ያጠፋው ትምህርት ነው፣ የጠፋው በትምህርት ነው፣ የሞተው በአባትና እናት ነው። ግን ዘላለም የሚሆነው በፈጣሪ ነው። ይህንን okay ለራሳችን ስንል ራሳችን መፈለግ አለብን።